በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የውዳሴ ማርያም የዕለተ ሐሙሱን ሁለተኛውን አንቀጽ እንመለከታለን። ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ብሎ ይጀምራል። ይህም መርገፍ ነው። አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብረሻለን፣ እናመሰግንሻለን ይላታል ቅዱስ ኤፍሬም። እስመ ሣህልኪ ይኩን ላዕለ ኩልነ፣ ይቅርታሽ ለሁላችን ይደረግ ዘንድ ነውና ሁላችን እናመሰግንሻለን። ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተሠርዐ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ። መመኪያነቷን በቅጽል ያመጣል። እዚህ በሊዓ እንደማለት ነው። ሔዋን ዕፀ በለስን በልታ ባደረገችው አመፅ በእኛ በዘመዶቻችን በአዳምና በሔዋን አድሮ የነበረ መርገመ ሥጋ መርገመ ነፍስ ከእርሷ የጠፋልን አምላክን የወለደች ድንግል ማርያም እመቤታችን የሁላችን መመኪያ ናት። ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ፣ ከዕፀ በለስ በላች ይለናል። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋብን። ወአዘዞሙ ለሱራፌል ወለኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመየጥ ከመ ኢይባእ አዳም ተኀቢሎ፣ አዳም ተደፋፍሮ ወደ ገነት እንዳይገባ ይከለክለው ዘንድ የምትገለባበጥ የእሳት ሰይፍ ለሱራፌል እና ለኪሩቤል ሰጥቶ ገነትን አስጠበቃት። በዚህ ምክንያት ገነት ተዘጋች በሱራፌልና በኪሩቤል። ይህም የተዘጋችበት ትልቁ ምክንያት በማንም አይምሰልህ፣ በሔዋን ምክንያት ነው። በእሷ ምክንያት የገነት ደጅ ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ይለናል። ዳግመኛ በድንግል ማርያም ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ከመ ያእትት እምእዴሁ ኲናተ እሳት ይላል። ሱራፌልን የዕፀ ሕይወትን የሚጠብቅ፣ በገነት ያለውን ዕፀ ሕይወት የሚጠብቅ ሱራፌልን የእሳቱን ሰይፍ ከእጁ ያስወግድ ዘንድ አስወገደው፣ እንዲያስወግድ አደረገው ይለናል። ማን? እግዚአብሔር። ይህን የምናገኘው ኦሪት ዘፍጥረት ላይ፣ ወአዘዞሙ ለሱራፌል ወለኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመየጥ ከመ ኢይባእ አዳም ተኀቢሎ፣ አዳም ተደፋፍሮ ወደ ገነት እንዳይገባ የምትገለባበጥ የእሳት ሰይፍን ሰጠው፣ ለሰጣቸው ለኪሩቤልና ለሱራፌል ብሎ የተናገረው። እንዲሁም ደግሞ ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ከመ ያእትት እምእዴሁ ያለው ይሄ በአዲስ ኪዳን የተፈጸመ ነው። ያኛው ኦሪት ዘፍጥረት ምዕራፍ 4 ላይ የምናገኘው ነው ማለት ነው። ስለዚህ በድንግል ማርያም ምክንያት በሔዋን የተዘጋው ገነት ተከፈተልን። ስለዚህ እሷን ልናመሰግናት ከፍ ከፍ ልናደርጋት ይገባናል እያለ ያደንቃል። በእውነቱ ምስጋና ይኸው እንደዚሁ ነው። ያደረጉትን ውለታውን እያሰቡ፣ እመቤታችን ድንግል ማርያም ለሰው ልጆች የከፈለችውን ውለታ እያሰቡ ነው ምስጋና የምናመሰግናት። እመቤታችን ቅድስት ድንግል ማርያም ንጽሕት ሆና ድንግል ሆና ፈቃዷን ሰጥታ አምላክ ሰው እንዲሆን ስለፈቀደች እመቤታችንን እናመሰግናታለን። እንዴት ብለን ሳናመሰግን መተው እንችላለን? እመቤታችን እኮ አምላክ ሰው እንዲሆን፣ ሰው እንዲሆን ብቻ አይደለም፣ በእኛ ስጋ እንዲገለጽ፣ በተገለጠበት ስጋ ለሰው ልጅ እንዲራራ፣ የማዳን ስራውን እንዲፈጽም፣ ከፈጸመ በኋላም በለበሰው ስጋ የቸርነት ስራውን እንዲሰራ ሁልጊዜ ልጄ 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 እያለች ትጠራዋለች። እሱም ስለ እናቱ ስለ ድንግል ማርያም ብሎ የእኛን ልመና ይሰማናል በእሷ በኩል ማለት ነው። ይሄ እንግዲህ የእመቤታችን ጸሎቷ፣ ልመናዋ፣ አማላጅነቷ ለእግዚአብሔር ምን ያክል የቀረበ እንደሆነ ነው የሚያሳየው። ከእኛ ጸሎት ይልቅ የእመቤታችን ጸሎት፣ የእመቤታችን ልመና ለእግዚአብሔር ቅርብ ነው። የእኛ ጸሎት ለምን ትትነገር ሕግየ ብሎ እዚያ መዝሙረኛው መዝሙር 49 ላይ እንደተናገረው ሕጌን ለምን ትናገራለህ? ምክንያቱም አንተ የማትሰራውን ስራ እንዲህ አድርግልኝ እንዲህ አታድርግልኝ እያልክ ሕጌን እያነበብክ ነገር ግን የማትፈጽመው ከሆንክ አንተ በእኔ ቃል በእኔ ሕግ የምታፌዝ ነህና የምትናገረውን ሁሉ እንደ ማሾፍ እቆጥርብሃለሁ ነው የእግዚአብሔር ሐሳብ። ስለዚህ የእኛ ከግብር የተለየ የሞተ ጸሎት ነውና ጸሎታችን የሚሆነው፣ ምግባር ስለሌለን የምንጸልየው ጸሎት ምንም በእግዚአብሔር በቸርነቱ የሚመግበን ቢሆንም ከእመቤታችን ከቅድስት ድንግል ማርያም ከእሷ በታች ካሉ ከሌሎች ቅዱሳን ጋር ሲነጻጸር ግን የእኛ ጸሎት ወደ እግዚአብሔር ለመድረስና ውጤት ለማምጣት ፍሬ ለማስገኘት ጉልበት ያንሰዋል፣ ይደክማል፣ ሽባ ነው የሚሆነው። የእመቤታችን የቅዱሳን ጸሎት ግን ለእግዚአብሔር ካላቸው ቅርበት የተነሳ ኃይል ብርታት ያለው፣ ምላሽ የሚያስመጣ፣ ቸርነት የሚያስደርግ፣ ይቅርታ የሚያበዛ ነው ማለት ነው። ስለዚህ እመቤታችንን ማመስገን ከፍ ከፍ ማድረግ ለእኛው ለራሳችን ብለን ነው እንጂ ለእመቤታችን የምናስገኝላት ነገር ኖሮ አይደለም ማለት ነው። ከዚያሳ ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። ስለዚህም በእመቤታችን ምክንያት ዳግመኛ ገነት ተከፈተልን። ዳግመኛ ያለው አስቀድሞ በተፈጠሩ አዳም በተፈጠረ በ40 ቀን፣ ሔዋን በተፈጠረች በ80 ቀናቸው ወደ ገነት እንዲገቡ አድርጓቸው ነበር። ከምድር ላይ አኬልዳማ ከሚባለው ቦታ ከተፈጠሩ በኋላ በ40ና በ80 ቀናቸው ወደ ገነት እንዲገቡ አድርጎ ነበር። የመጀመሪያው መግባት ዘለቄታዊ የሆነ አልነበረም። የአሁነኛ የሁለተኛው መግባት ግን በእመቤታችን የተደረገልን የተከፈተልን የገነት በር ኃይል ያለው ጽናት ያለው ነው ማለት ነው። ስለዚህ ዳግመኛ በእመቤታችን ምክንያት የገነት በር ዳግመኛ ያለው የመጀመሪያው በሱ በፈጣሪነቱ በልጅነቱ በይቅርታው የከፈተልን፣ አሁን በሁለተኛ በእመቤታችን ንጽሕና ድንግልና አምላክ ሰው ሆኖ ድነትን ፈጽሞ ገነት ተከፈተልን። ስለዚህ ዳግመኛ አለን ማለት ነው። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመኛም እንበላ ዘንድ ከዕፀ ሕይወት እንበላ ዘንድ አደለን። በገነት ያው ሶስት እጽዋት አሉ። አንደኛው ዕፅ አትብላ ተብሎ የተከለከለው ነው፣ ዕፀ በለስ የምንለው ነው። ሁለተኛው ብላም አትብላም ተብሎ እንትን ያልተባለው ይሄ ለምግብ የተሰጠው ማለት ነው። ሶስተኛው ግን ብላ የተባለው ነው። ያም ከመቼ ነው? ከ1000 ዓመት በኋላ የሚነገረው ብላም አትብላም ያልተባለው ከ1000 ዓመት በኋላ እየተመገበ 1000 ዓመት እየሞላ ያን እየተመገበ ወደ መንግስተ ሰማያት የሚገባበት ነው። አንደኛው ብላ የተባለው ዕለት ዕለት የሚመገበው የዕለታዊ ምግቡ ነው። አንደኛው ዕፀ በለስ ነው። አትብላ የተባለው የሕግ ምልክት የእግዚአብሔር ፍቅርና የሰው ልጅ ፍቅር፣ የሰው ልጅ ታዛዥነት የእግዚአብሔር አዛዥነት፣ የሰው ልጅ ፍጡርነት የእግዚአብሔር ፈጣሪነት የሚገለጽበት ማለት ነው። ስለዚህ ከዚያ ተከልክለን ከነበረው አትብሉ ተብለን ዕፀ በለስ የሞት ነበረ። በዚያ ምክንያት ልንበላው ከነበረው ከዕፀ ሕይወት የቀረብንን እሱን ምን አደረገ ማለት ነው? በሐዲስ ኪዳን እንድንመገበው እንድንበላው እድል ፈንታ ጽዋ ተርታውን ሰጠን። ይኸውም ምንድነው ትለኝ እንደሆነ አለ። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለወደደን ሰው ሆኖ ያዳነን የመድኃኒታችን የኢየሱስ ክርስቶስ ክቡር ስጋው ክቡር ደሙ ነው፣ ቅዱስ ስጋው ክቡር ደሙ ነው ይለናል። ስለዚህ እንድንበላው የታዘዘልን በሐዲስ ኪዳን ዕፀ ሕይወት የተባለው ማን ነው ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አንድ ሊቅ ፍቅር ብሎ ገልጾታል። ይህን ዕፀ ሕይወት እግዚአብሔር ለሰው ልጆች የሰጠው ፍቅር ዕፀ ሕይወት ተብሏል። መስቀል ዕፀ ሕይወት ተብሏል። ስጋው ደግሞ ዕፀ ሕይወት ተብሏል። ስለዚህ ያም ሆነ ያ እግዚአብሔር የቸርነት ስራውን ለእኛ የሰጠን እንድንዋሃደው፣ ገነት ማለት እኮ ክርስቶስን ተዋህዶ መኖር ስለሆነ በዋናነት ያንን እንድንዋሃድ ያደረገን መድኃኔ ዓለም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከዳግሚት ሔዋን ተወልዶ ነው ማለት ነው። ስለዚህ ይህንን ተነስቶ ቅዱስ ኤፍሬም ምን ይላል? አይ ልቡና፣ ምን አይነት አእምሮ፣ ወአይ ነቢብ፣ ምን አይነት አንደበት፣ ወአይ ሰሚዕ፣ ምን አይነት ጆሮ፣ ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ስለ እርሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው ይላል። ምንኛ መታደል ነው! ሁልጊዜም እግዚአብሔርን ቃል ባነበቡ በተናገሩት ቁጥር እያደነቁ ከፍ እያደረጉ ልዑልነቱን ኃያልነቱን የእግዚአብሔርን ቸርነት ታሳቢ እያደረጉ የእግዚአብሔርን ቃል እያደነቁ መጸለይና መናገር ምንኛ መታደል ነው። ይሄ በመንፈስ ቅዱስ ከተማወቀ ሰው የሚጠበቅ ነው እንጂ እንዲሁ በእርጥብ ስጋ የተጠቀለለ በደካማ ሀሳብ ውስጥ ያለ እንደኛ አይነት ሰው ይህ ሀሳብ በጣም ይከብደዋል። ቅዱስ ኤፍሬም ግን በጣም እያደነቀ ይናገራል። እግዚአብሔር መፍቀሬ ሰብእ፣ ሰው ወዳጅ እግዚአብሔር፣ አሐዱ ውእቱ ባሕቲቱ ቃለ አብ፣ ኀዳሪ ማኅደር፣ ማደሪያና አዳሪ ያይደለ አንድ አካል አንድ ባህሪ የአብ አካላዊ ቃል ዘሀሎ እምቅድመ ዓለም፣ ቅድመ ዓለም የነበረ በመለኮቱ እንበለ ሙስና፣ በመለኮቱ ህልፈት ውላጤ ማለፍ የሌለበት፣ እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ፣ ከአብ አንድነት ሳይለይ ተቀዳሚ ተከታይ የሌለው ወልድ ዋሕድ ወደዚህ ዓለም መጥቶ ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ ይለናል። እምድኅረ ወለደቶ ኢማሰነ ድንግልናሃ፣ ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠም። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ፣ ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች ይለናል። ይሄ የእመቤታችን በድንግልና መጽነስ፣ በድንግልና መውለድ የመድኃኔ ዓለም ኢየሱስ ክርስቶስን አምላክነት ከሚያስረዱ ነገሮች አንዱ ነው። ከማስረጃዎች አንዱ ነው። አንዱ ከሙታን መነሳቱ፣ አንዱ በባህር ላይ መጓዙ፣ አንዱ ሙታንን ማንሳቱ፣ አንዱ ልሙፃንን አጋንንትን ሁሉ ሲያወጣ ሲፈውስ እኤዘከ እያለ በራሱ ስልጣን መናገሩ፣ የተናገረው ሕይወት መድኃኒት መሆኑ፣ ይህ ሁሉ የእርሱን አምላክነት የሚያስረዳ ነው። አይ እንደው በድንግልና መወለድ እኮ አዳምም ከሕቱምት ምድር ነው የተወለደውና ስለዚህ እሱን እመቤታችን በድንግልና ጸንሳ በድንግልና መውለዷ አምላክነቱን አያስረዳም ይላሉ አንዳንድ መካከለኛው ምስራቅ ላይ የተነሳው ነቢይ ነኝ ባይ ተከታዮች ማለት ነው። ግን ይሄ ሚዛን አይደፋም። ለምን ከተባለ አዳም ከምድር ከህትምት ምድር ወይም ከድንግል ምድር የተገኘው የዚያን ጊዜ የሚራባ ፍጥረት አልነበረም። የሚያስገኘው እሱን የሚወልደው የሰው ዘር የለም። የሰው ዘር ሆኖ የፈጠረው የዚያን ጊዜ ግብርም ግብር ከስራው ሁሉ እየፈጠረ አዳም የመጀመሪያ ፍጥረት ነው። ስለዚህ ከድንግል ምድር መገኘቱ ያንን እሱም አምላክን በል የሚያሰኝ አይደለም። የእግዚአብሔርን ገብረ ባህሪ ቸርነቱን ኃያልነቱን የሚያሳይ ነው። እሺ እሱስ ይቅር፣ ሔዋንን ከጎኑ አስገኝቷል መገኛ አለ ይላል። አዳም ሔዋንን ለማስገኘት ሌላ ሴት መኖር ነበረበት ምክንያት የሚሆን፣ ሌላ ሴት ደግሞ የለችም። ስለዚህ ወንድና ሴት አድርጎ ፈጠራቸው ብሎ እግዚአብሔር ራሱ እንደተናገረው አዳም ሲፈጠር ሔዋን በባህሪው ውስጥ ነበረች። ስለዚህ ከዚያ ፈልቅቆ የማውጣት ስራ የማን ነው? የእግዚአብሔር የኃያልነቱ የካህሊነቱ አንዱ መገለጫ ነው። እመቤታችን ግን በምድር ላይ ወንዶች በበዙበት፣ ወንድና ሴት ተራክቦ ሕግ ጋብቻ ተፈቅዶ ሰዎች በዚያ መንገድ እየተወለዱ እየተባዙ እየበዙ እየተባዙ ምድርን እየመሏት ባለበት ሂደት ውስጥ ከዚያ መካከል በድንግልና ጸንሶ በድንግልና መውለድ እውነትም በድንግልና የተወለደው አምላክ መሆኑን ማስረጃ ነው። ምክንያቱም ከእመቤታችን በፊት ከእመቤታችን በኋላ አዳምና ሔዋን ከተፈጠሩ በኋላ በዚህ አይነት መንገድ የተገኘ ማንም ከፍጥረት ወገን ስለሌለ እመቤታችን በድንግልና ጸንሳ በድንግልና መውለዷ አንድ ማስረጃ ነው ማለት ነው። ይህንንም ቅዱስ ኤፍሬም ያደንቃል። አሁንም ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይጠልቅ ምን ይደንቅ፣ ኦ ወዮ ምን ያለ ረቂቅ ነው ይላል። ለዚህ አንክሮ ይገባል። ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ፣ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅኒኪ እንዲል፣ በሕማም በመከራ ወልደሽ ማነው ውለጂ፣ ባልሽም ያንቺ መጋቢሽ አለቃሽ ይሁንብሽ እሱም ይግዛሽ ብሎ በሔዋን መርገም ምክንያት አዳም ከገነት ወጥቶ ስለነበረ፣ ሔዋን ምክረ ከይሲን ሰምታ ተታላ በድላ ስለነበረ በእባቡ ምክንያት ሔዋን ተረግማለች። የተረገመችው እርግማንም የባልሽ ባሪያ ገረድ ሁኚ እሱ ይግዛሽ፣ ስትወልጅም በጣር በምጥ ውለጂ የሚል ነበረ እግዚአብሔር የፈረደባት ማለት ነው። ይህንን በሐዲስ ኪዳን ላይ እመቤታችን ሔዋን በጻዕር በመከራ ትወልድ የነበረውን ያለ ጻዕር ያለ መከራ ወልዳ የሔዋንን ዕዳ በደል እመቤታችን ክሳላታለች። ካሳ ቤዛ ሆናታለች ለሔዋን። ከዚያም በኋላ በሔዋን ምክንያት የሰው ልጅ ሁሉ ከገነት ተባሮ እንደነበረ በዳግሚት ሔዋን በእመቤታችን በቅድስት ድንግል ማርያም ምክንያት ሰው ሁሉ ወደ ገነት የሚገባ ሆኗል። ስለዚህ የሴትን መርገም በሐዲስ ኪዳን አስወግዷል። ይህን ምክሖን ለደናግል፣ የደናግል የሴቶች ሁሉ መመኪያ ብሎ ቅዱስ ኤፍሬም አሁን በዕለተ ዓርብ ውዳሴ ማርያሙ ላይ ያመጣዋል። ስለዚህ በሔዋን የፈረደባት አንድ ማህፀን ነበረች። እሷም በሕማም በጻዕር ትወልድ ዘንድ ነው። ያን የተፈረደባት የነበረችዋ ሴት ወኮነት ፈልፈለ ሕይወት፣ ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ፣ ኦ ወዮ እንደምን ያለ ረቂቅ ምስጢር ነው ይለናል። ለዚህ አንክሮ ይገባል። ስለዚህ ይደንቃል ካለ በኋላ ጌታችን ማነው ቅዱስ ኤፍሬም ስለ እመቤታችን መርገምት ከተናገረ በኋላ፣ ስለ እመቤታችን ስለ ሔዋን መርገም ከተናገረ በኋላ ቀጥታ ስለማን ተናገረ? ስለ እመቤታችን ቅድስና ንጽሕና ተናገረ ማለት ነው። ይህም ማለት ምን ማለት ነው? የእመቤታችን የሔዋን መርገም ለእመቤታችን ሰጥቶ ሳይሆን ሔዋን የተረገመች ሆና ነበረ፣ ማህፀኗም ርግምት ሆና ነበረ። እመቤታችን ቀጥታ መጣና እዚህ ላይ ወኮነት ፈልፈለ ሕይወት አለ። ይቺ ማህፀን የተረገመችው ማህፀን የሕይወት መገኛ ሆነች አለ። ለምንድን ነው ይሄን የተናገረው? ሔዋን ርግምት ናት፣ እመቤታችን ቡርክት ናት። መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን የምታድልናት እመቤታችን። ታዲያ በሔዋን አንቀጽ ሲናገር ቆይቶ እመቤታችን ለምን ተናገረ ካል እመቤታችን ቅድስት ድንግል ማርያም የነሳችው ባህሪ ከሔዋን የተገኘ ባህሪ ነው። የእመቤታችን ባህሪ የሔዋን ባህሪ፣ የሔዋን ባህሪ የእመቤታችን ባህሪ ነው። ስለዚህ ኮንኪ ትምክህተ ዘመድነ የባህሪያችን መመኪያ ሆንሽ እያልን የምንናገራት እመቤታችን ቅድስት ድንግል ማርያምን የነሳችው ስጋ ባህሪዋ አካሏ የእናቷ የሔዋን አካል ባህሪ ስለሆነ ከዚህ አንጻር ተረግማ የነበረች ፍርድ ተሰጥቶባት የነበረች ማህፀን ዛሬ ፈልፈለ ሕይወት የሆነ የጌታችን መገኛ ሆነች እያለ ይናገረናል ማለት ነው። ከዚህ በኋላ ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ፣ በእኛ በዘመዶቻችን በአዳምና ሔዋን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን በእርሷ ያጠፋልን ዘንድ ያለ ዘርአ ብእሲ ያለ ወንድ ዘር ወለደችው። ወበእንተዝ ንሰብሖ እንዘ ንብል፣ ስለዚህ እንዲህ እያልን እናመስግነው። ያለ ወንድ ዘር የወለደችው እመቤታችን ቅድስት ድንግል ማርያም በንጽህና በድንግልና የወለደችውን እንዲህ እያልን እያመስግነው። ምን እንበል? ስብሐት ለከ ኦ መፍቀሬ ሰብእ፣ ሰው ወዳጅ የምትሆን አንተ፣ ኄር ቸር ይቅር ባይ ወመድኃኔ ነፍሳቲነ፣ ለነፍስ ለስጋችን ድህነት ለምትሆን ለአንተ ክብር ምስጋና ይገባሃል እያልን እናመስግነው። ሰአሊ ለነ ቅድስት። ኄር ይቅር ባይ መፍቀሬ ሰብእ ሰው ወዳጅ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ይላታል ቅዱስ ኤፍሬም። አሁን እዚህ እመቤታችንን ሲያመሰግን መጥቶ ስብሐት ለከ ኦ መፍቀሬ ሰብእ ኄር ወመድኃኔ ነፍሳቲነ አለ። እመቤታችንን በሚያመሰግንበት ምስጋና ጌታችንን ተናገረ። ምክንያቱም የእመቤታችን ክብር የጌታችን ክብር ነው። የጌታችንን በስጋ መገለጥ ደግሞ የእመቤታችን ድንግልናና ንጽሕና ነውና ልጁን ከእናቱ ነጥሎ መናገር ስላልቻለ በእመቤታችን ምስጋና ውስጥ ጌታችንን ተናገረ። እመቤታችን የምትገልጸው፣ እመቤታችን የምታሳየው፣ አጥርታ የምትገልጽልን የጌታችንን ክብር ነው እንጂ የራሷን ክብር ብቻ አይደለምና፣ ስለዚህ የእመቤታችን ምስጋና የጌታችንም ምስጋና እንደሆነ ያስረዳናል ማለት ነው። እግዚአብሔር አምላክ ከእመቤታችን ጣዕሟን ፍቅሯን በልቦናችን ይሳልብን፣ ያሳድርብን፣ ይቆየን።